በደንብ በደንብ መራራ የሆነ ነገር ይነቀላል በሉ። እስኪ ደጋሚ ማነው ዘዳግም ምዕራፍ 30 ቁጥር 14 አውጡ ፈጠን ብላችሁ ሁላችሁ። አሁን በቃ ልባርካችሁ ነው በእግዚአብሔር ቃል በኢየሱስ ስም። ባራጋሪ አዳብራ ሻላ ባራዳ ባዲያቦ ማንዳል ቬና 30 ቁጥር ስንት አልኳችሁ? 14። ምንድን ነው የሚለው? በጌታ በኢየሱስ ስም አነበዋለሁ። ነገር ግን ታደርገው ዘንድ ምን ትለው ዘንድ? አጠገብ ያለውን ሰው ይህን ቃል ካደረግከው በሕይወት ላይ ስራ ብሎ ባካቸው። ድገሙ፣ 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 ድገሙ። ታደርገው ዘንድ ይልና በጣም የሚገርመኝ ቃሉ በአፍህና በልብህ ውስጥ ላንተ እጅግ ቅርብ ነው። በምንና በምን? በአፍህ በልብህ እጅግ ቅርብ ነው። ምን ታደርገው ዘንድ? ቃሉን ታደርገው ዘንድ። ስለዚህ አጠገባቸው ያለውን ሰው የእግዚአብሔር ቃል የሰው ንግግር አይደለም በሉ ባካችሁ። በደንብ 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 የእግዚአብሔር ቃል የሰው ንግግር አይደለም በሉት። ይህንን ቃል አምነህ የምትናገር ከሆነ እግዚአብሔር በሕይወት ላይ ታምራት ያደርጋል በሉ ባካችሁ። አሁን የኔን እምነት በእናንተ ላይ አደርጋለሁ። የኔን እምነት በእናንተ ላይ ሳደርግ በዚህ በቀረበው ነገር ላይ ተናግሬ መራራ የሆነ ነገር ከሕይወታችሁ ላይ ተነቅሎ ጣፋጭ የሆነ ነገር ወደ ቤታችሁ ይግባላለሁ። በልቤ ያሰብኩትን እናገርባችኋለሁ። አሜን ይሆንባችኋል። እስኪ እንደዚህ በሉ፣ መራራ የሆነ ነገር ዛሬ ይነቀላል በሉ ባካችሁ። ስለዚህ ቃሉ እንዴት ሆኗል? በልብህም ባፍህም ሆኖ ምን ብሏል? ቀርቧል። ይህንን ቃል የመናገር ያለመናገር ያንተ መብት ነው። መጀመሪያው ነገር ስለ ልብ እንናገር። እግዚአብሔር እንደዚህ ብሎ ተናገረ ስለ ልብ። የፈርዖን ልብ ምን አለ? ደነደነ። የማ ልብ? የጠላታችሁ ልብ ደንድኖ ከሆነ በኢየሱስ ስም ዛሬ ወደ ደም ጠላም ይለቃል። የማ ልብ ደነደነ? የፈርዖንን ልብ ያደነደነው ማን ነው? ስለዚህ የመጀመሪያው ነገር እግዚአብሔር እስራኤልን እንዳይለቅ እምነት በልብ ውስጥ ነውና ልቡ ደነደነ፣ ልቡ ጨከነ፣ ልቡ በጣም አለቅም አለ። ታምራት እያየ ውሃው ሲቀላ ወደ ደም ሲቀየር፣ ጓጉንቸር ወደ ቤቱ ሲመጣ፣ ምድሪቱ ላይ ያለው ነገር ሲተረማመስ አለቅም አለ። ሰው በልቡ ከጠነከረ እምነት የሚፈጠረው ምኑ ጋ ነው? ልቡ ጋ ነው። ልብህ ካላመነ አፍህ ቢናገር አይሆንም። ሰው በልቡ አምኖ በአፉም ተናግሮ ምን ይላል? እምነት የሚፈጠረው አፍ ላይ ነው እንዴ? እምነት የሚፈጠረው ልብ ውስጥ ነው። ስለዚህ ሰውየው ልቡ ደነደነ ይላል። እግዚአብሔር ደግሞ ምን አለ? በጣም የሚገርመኝ ነገር አንድ ነገር እንደዚህ አለ። የእግዚአብሔር ሐሳብ አንድ ነገር ላሳያችሁ። እንደዚህ አለ እግዚአብሔር ምሳሌ 6:2 ላይ በአፍህ ቃሉ በአፍህ ምንም ማነው በአፍህ ቃል ተጠምደሃል ይላል። ሰው ስንፍናም ከተናገረ ይሰራበታል። መልካም ነገር ከተናገረ ይሰራበታል። ስለዚህ አፋችን ላይ ከመናገራችን በፊት በምናችን መቀበል አለብን? በልባችን። የመጀመሪያው አንድ ነገር የሚፈበረከው ልብ ላይ ነው። ለምሳሌ ዘምር ዘምር የሚልህ በአፍ ነው እንዴ? መጀመሪያ ጋር ነው የሚጀምረው። እዚህ ጋር የጀመረው ነገር እዚህ ላይ ይወጣል። ዛሬ በጌታ በኢየሱስ ስም አሜን ብላችሁ ውሰዱ ባካቸው። ስለዚህ ምንድን ነው የሚለው? በጣም እግዚአብሔር ሌላ ደግሞ እግዚአብሔር እንደዚህ አለ። ምሳሌ 23 ቁጥር 6 ላይ ጌታ እግዚአብሔር እንዲህ አለ፣ ልጄ ሆይ ልብህን ስጠኝ። ምንን ስጠኝ? ሞትና ሕይወት ያለው በምላስ እጅ ከሆነ እግዚአብሔር መጀመሪያ ልብህን ስጠኝ ነው ምለው። በልብህ ላይ ያልፈለቀውን ነገር ከላይ የምትናገር ከሆነ ውሸት ነው። እዚህ ጋር አይታችሁ ከሆነ በማለዳ ወንድሙን ተነስቶ የሚባርክ እንደ እርግማን ይቆጠራል። ለምን? ሰውየው ውስጡ ክፋት እያለ እንደዚህ ይላል። አንተን እየረገመ እግዚአብሔር ይባርክህ ይላል። በልቡ ግን ሌላ ነው የሚለው። የሚሰራው የአፉ አይደለም፣ የልቡ ውስጥ ያለው ነው። ልቡ ላይ ያለው ሌላ ሆኖ ሌላ። እስኪ እንደዚህ በሉ፣ የአፍ ቃልና የልብ ሐሳብ አንድ ይሁን በሉት። የሆነን ሰው ንገረው በደንብ እያየ የአፍህ ቃልና የሆነ ሰው ያዝ። አንተ ቶሎ ብለህ አንተ እሷ ጋር ግባ፣ እዚህ ጋር ግባ። አዎ ዝም ብለህ ብቻ አዎ ንገረው በደንብ እያየ አፍህ ሌላ ልብህ ሌላ እንዳይሆን በለው እባክህ። አሁን እየተማርክ ነው። በደንብ አድርገህ ውሰድ። አፍህ ሌላ ልብህ ሌላ እንዳይሆን በሉ እባካችሁ። ዳዊት እንደዚህ ብሎ ተናግሯል። በሉ እስኪ የአፌ ቃልና የልቤ ሐሳብ በእግዚአብሔር ፊት ያማረ ይሁን ብሏል። በሉ እባካችሁ። በናዝሬቱ በጌታ በኢየሱስ ስም እንዲህ ብዬ እናገራለሁ፣ ወጥመድ ተሰበረ። እስኪ በሉ ወጥመድ ተሰበረ በሉ። አሁን ወጥመድ ተሰበረ ብዬ ስል ልቤ ላይ ያለ ድምፅ ነው። እየሰማችሁ ነው ያለ። ስለዚህ የአፍህ ቃልና የልብህ ሐሳብ አንድ ካልሆነ አይሰራም። ስለዚህ ሰው ምን ማድረግ አለበት? የልቡን ሐሳብ አፉ ላይ ማድረግ አለበት። ቃሉ በልብህም በአፍህም ሆኖ ቀርቦልሃል። ይሄ የእምነት ቃል ስትናገር የተናገርከው ነገር ይሆናል። እስኪ በደንብ አሜን በሉ። እጃችሁን ከፍ አድርጉና ዛሬ የእግዚአብሔርን ቃል በእምነት ከልቤ ይመነጫል በአፌም ደግሞ እናገራለሁ በሉ። ሕዝቅኤል ምዕራፍ ማነው ዮሐንስ ወንጌል ምዕራፍ 12 ቁጥር 39 እስከ 40፣ 12 ከ39 እስከ 40 እንደዚህ ይላል የእግዚአብሔር ቃል። ምንድን ነው የሚለው? አዳምጡ። አንድ ነገር ልንገራችሁ እዚህ ጋር ሕዝቡ ልበ ደንዳና ነው፣ ግንባራቸው ጠንካራ ነው። ከዚህ የተነሳ እንዳልፈውሳቸው ምሕረት እንዳላደርግላቸው ልባቸው ጠንካራ ነው አለ እግዚአብሔር። የአንዳንድ ሰው ልብ በጣም ከባድ ነው። የሰው ልብ እጅግ ክፉ ነው ይላል። ማንስ ያውቀዋል? ልብንና ኩላሊትን ሰው አይመረምርም፣ ደምም አይመረምርም። የሆነ ዶክተርም መርምሮ በሽታው ሊነግርህ ይችላል። አይ ይሄ ሰው እንዲህ አለበት፣ ይሄ ሰው እንዲህ አለበት፣ ይሄ አይልህም። አንድ ነገር እነግርሃለሁ። Test የሚደረግበት የመንፈስ ዓለም አለ። ያ የመንፈስ ዓለም ሲያገኝ ስትናገር በሕይወት ላይ በኢየሱስ ስም መሆን ይጀምራል። እስኪ እንደዚህ በሉ፣ የልቤ ሐሳብና የአፌ ቃል ይሆናል በሉ እባክህ። ስለዚህ የሰው ልብ ከባድ ነው። የሰውን ልብ ለማግኘት ከባድ ነው። እኔ ዛሬ እናንተ ጋር ቆሜ የእናንተን ልብ የሰጠኝ እግዚአብሔር ስሙ ይባረክ። ሰው ቁጭ ብሎ ሰውን ለመስማት ልቡ ከባድ ነው። ስለዚህ እግዚአብሔር እንደዚህ አለ፣ ልብህን ምን በለኝ፣ ልብህን ምን በለኝ። እስኪ ለአንድ ሰው እንደዚህ በሉት፣ ልብህን ለክፉዎች ሳይሆን ለእግዚአብሔር ስጠው በሉ ባካችሁ። ማናማያ የዛሬው መልእክት እንደዚህ የሚል ነው። እኔ ልቤን ለሌላ አልሰጥም፣ ለሟርተኛው አልሰጥም፣ ለደጋሚውም አልሰጥም፣ ለሐሰተኛውም አልሰጥም፣ ለሶማዊም አልሰጥም። የኔን ልብ የሚያይና ልብሽን የሚመለከት ልብህን የሚመለከት እግዚአብሔር ብቻ ይሆናል። እስኪ እንደዚህ በሉ፣ ልቤን ለእግዚአብሔር ሰጥቼዋለሁ በል እባክህ። አዎ ልብህን ስጠኛል እግዚአብሔር። ልብህን ስጠኝ ምናምን ሊሰራብህ፣ ልብሽን ስጭኝ ለምን ሊሰራብሽ? እስከ መቼ አንተ የሰው ምስክርነት ሰምተህ ትኖራለህ? እግዚአብሔር ልብህን ይፈልጋል። እግዚአብሔር ልብሽን ይፈልጋል። አሜን አሜን። እርግጠኛ ነኝ አሁን ብዙ ሰዎች ተነሱ ልጸልይላችሁ ስሉ በጣም በእርግጠኝነት ያረጋገጣችሁት ነገር ቢኖር ነው። ያረጋገጣችሁት ነገር እግዚአብሔር በ apostle ይሰራል ብላችሁ ስላያችሁ ነው። በእምነት ቅድም አይታችሁ ከሆነ እስኪ ከሌላ ሀገር የመጣ ከቆሙት ይነሳ። ለምን እንዲባረኩ በረከትን በጣም ይፈልጋል። በተለይ አንዳንድ ሰዎች ካልባረከኝ አልሄድም ይላሉ። አንድ ነገር ግን እላችኋለሁ፣ ለምን የእግዚአብሔር ሰው ነው ብላችሁ አክብራችሁኝ ነው ምባርካችሁ። ምባርካችሁ የኔ የአንደበት ቃል የሚሰራው ከልባችሁ ጋር ነው። ዋ ዋ ዋ ዋ ልቤ ተዘጋጅቷል የሚል ሰው ዛሬ በኢየሱስ ስም ይሰራለታል። እስኪ አጠገባችሁ ያለውን ሰው ዋናው ሞተር ያለው ልብ ነው በሉ ባካችሁ። እግዚአብሔርን የሚያንቀሳቅሰው ልብህ ነው በሉት ባካችሁ። አንደበት አይደለም ልብ ነው በሉ ባካችሁ። ሰው በልቡ አምኖ ይጸድቃል ነው የሚለው። ልቡ ካላመነ መጥቶ እዚህ ንስሐ አይገባም። ሰው መጀመሪያ እግዚአብሔርን ሲቀበል ልቡን ነው የሚያዘጋጀው። ስለዚህ አንድ ነገር ልንገራችሁ። በጣም በእስራኤል ውስጥ አንድ ንጉሥ ተነሳ። ማን የሚባል ንጉሥ ብላችሁ ካላችሁ የእግዚአብሔር ማን ነው? ዳንኤል ነው። ዳንኤል በእስራኤል ውስጥ ወደ በምርኮ ከተወሰደ በኋላ በምርኮ ሄዶ እያለ አንድ ነገር በልቡ አሰበ ይላል። በሚበላው በንጉሱና በሚበላውና በሚጠጣው ነገር እንዳረክስ ብሎ በልቡ አሰበና ባፉ ተናገረ። መጀመሪያ በምኑ አሰበ? በልቡ አሰበ። ዳንኤል ምዕራፍ 1 ቁጥር 8።
ወደ ንጉሱ ሄዶ እኮ ነው። No፣ ንጉሱ ጋር ከመሄዱ በፊት በሚበላውና በሚጠጣው ነገር እንዳረክስ ብሎ በልቡ አስብ ይላል። ሰው በልቡ ነው መጀመሪያ የሚያስበው። ዳንኤል 8። ሌላስ? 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 መዝሙር 37 ቁጥር 4 እግዚአብሔር የልብህን መሻት የአፍህን አይልም፣ የምንህን? የልብህን መሻት። ስለዚህ ሰው ምኑን ማዘጋጀት አለበት? ልቡን ማዘጋጀት አለበት። እርግጠኛው የምነግራችሁ እዚህ ወንበር ላይ የተቀመጣችሁ ሰዎች ምን ልላችሁ ፈልጌ ነው? እዚህ ወንበር ላይ ቁጭ ብለህ ቤት የዚህን ጊዜ ዶሮቹ፣ ከብቶቹ፣ ሱቁ ምናምን እንትና ምናምን ካልክ አይሆንልህም። እነግርሃለሁ፣ ጌታ ምስክሬ። በቃ ሀሳብህን ሰብስበህ ጌታ ሆይ አትለፈኝ። አንድ ነገር ላይ ከሆንክ ዛሬ እግዚአብሔር ከልብህ ጋር ይገናኛል። እስኪ እንደዚህ በሉ፣ በኢየሱስ ስም እግዚአብሔር ድንቅ ነገር ያደርጋል በሉ። አንደኛ ሳሙኤል ላይ ሐና በልቧ ምን ትል ነበር? ትመረር ነበር። በልቧ ትጸልይ ነበር። በአንደበቷ ግን ታነበንበዋለች። ስካርሽን አስወግጅ አላት። ነገሩ ያለው የቱ ጋ ነው? ልብ ጋ ነው ያለው። ወይኔ ዛሬ በኢየሱስ ስም የልባችን ጉዳይ ተገልጦልን በእግዚአብሔር ፊት መታየት ይጀምር። እስኪ እጃችሁን ከፍ አድርጉና እግዚአብሔር ልብን ይፈልጋል በሉ ባካቸው። ድገሙ፣ ድገሙ፣ ድገሙ። ምሳሌ 23:26 ልጄ ሆይ ልብህን ምን በለኝ ነው ያለው? ስጠኝ። መዝሙር 37:4 ደግሞ ምን አለ? የልብህን መሻት ማን ይሰጣል? እግዚአብሔር ይሰጣል። አሁን ማጠቃለያ ስለ ልብ እዚህ ጋር እናገራለሁ። ማርቆስ 11:23 ላይ ማንም፣ ማርቆስ 11:23 ማንም በልቡ ሳይጠራጠር ሳይጠራጠር በምኑ? ቃሉ ግን እንደዛ አይደለም የሚለው። ምንድን ነው የሚለው? አንብቡልኝ እስኪ። በልቡ አይልም። ማንም ያለው ነገር እንዲደረግለት ቢያምን ካለ በኋላ ነው የሚቀጥለው። ምንድን ነው የሚለው? ቶሎ በሉ። ማርቆስ 11 ከ23 ጀምሮ እስከ 24 አዳምጡ። አሁን በደንብ አሁን ልባርካችሁ ስለሆነ እሺ፣ ምንድን ነው የሚለው?
11:23 እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን
ማንም አሁን እዚህ ጋር ቆይ፣ ቀስ በለ። ማንም ከዛስ ያለው ነገር
ያለው ነገር እንዲደረግለት ቢያምን
እንዲደረግለት ምን ይለት?
ቢያምን እንዲደረግለት።
ምንድን ነው የሚደረግለት? ቢፈልግ ካለ በኋላ ምንድን ነው የሚለው? አዳምጡ። አሁን ስለ እናንተ መልስ ይላል። ምን ያህል ከዛ በኋላ
በልቡ ሳይጠራጠር
እዚህ ጋር ነው ተገናኘን። እዚህ ጋር ተገናኘን። በልቡ
ሳይጠራጠር
ሳይጠራጠር ማለት ሳይጠራጠር ማለት ሳይጠራጠር ማለት ሳይጠራጠር ማለት እኔ ጋር ነው። እስከ እኔ ጋር የሆነ እግዚአብሔር ያክብራችሁ። ሳይጠራጠር ማለት አሁን አድርጌ ተቀመጥኩ አይደል? ለምን እንደዚህ ያደረግኩ አይደል? Church ስትመጡ እውነት እንደዛ ያደረገ ሰው እስኪ አለ? እስኪ ድንገት እንደዛ አድርገሻል አድርገሻል? አይ እስኪ ያደረገ ድንገት እንደዚህ አድርጎ የተቀመጠ አድርገህ እንደዚህ በደንብ አድርገህ እግር ብለህ የተቀመጥክ ሰው አለ? የላችሁ። አንተ ይህንን ግዑዝ የሆነውን ዓለም አምነህ ትልቁን እግዚአብሔርን ካላመንከው እዚህ ሃሌሉያ ኢየሱስ ያድናል፣ ኢየሱስ ጌታ ነው አሜን ብለህ አስራትህን ከፍለህ ዝማሬ ዘምረህ ከጠዋቱ እስከ 10 ሰዓት እዚህ ቆይተህ ስትሄድ ኪሳራ ነው። ኪሳራው ምንድን ነው? የምትፈልገውን ነገር አታገኝም፣ ግን ከህይወት መዝገብ አትጎልም። ደስ የሚለው ጉዳዩ የእንካ በንካ ስላይደለ የምናመልከው ለህይወት ስለሆነ ለምድራዊው ነገር ግን እምነት ከሌለ ምድራዊውን ነገር አታገኘውም። የዘላለምን ህይወትማ አምነህ የኢየሱስ ልጅ ሆነሃል። ግን ምንድን ነው የምድራዊውን ነገር ካላመንክ የምትጠራጠር ከሆነ ቻው። ለምሳሌ እዚህ ጋር apostle ጸለየልህ፣ ከHIV በለው ከካንሰር ተፈውሳል አልኩ። ያ በሽታ ያስጨንቃል። አሁንም ምን ተፈውሻለሁ ተብዬ ነበረ እስኪ ብለህ ሌላ አገልጋይ ገደ ብትቆም በቃ ይኸው አይሰራልህም።
አላመንክማ። አንተ እምነት ተስፋ ስለምናደርገው ነገር ማለት እምነት የማይታየውን ዓለም ማመን ነው። እምነት ማለት መጨበጥ አይደለም። እምነት ማለት የሆነ እንደዚህ እንካ በንካ አይደለም። እግዚአብሔር እንደዚህ ብሎኛል፣ ተፈውሰሃል ብሎኛል። ሰይጣን መጥቶ አልተፈወስክም ውጣና ይጸለይልህ ስለኝ no no no፣ እኔ ተፈውሻለሁ። ለስንት ዓመት ሙሉ እኔ ኪንታሮት ነበረብኝ። አንድ ጊዜ የሆነ ሰው መጥቶ ሲያገለግል ተፈውሳችኋል ኪንታሮት ያለ ብሎ ሲል እኔ ተፈውሻለሁ ብዬ አልኩ። ከዛ ውሃም ሽንት ቤት ሲቀመጥ ምሳተም ተፈውሻለሁ። የኪንታሮት በሽታ ሲባል ሰው ያወጣል። እኔ ግን ተፈውሻለሁ። ግን እኮ አለ ማጃንካታ ሳላውቀው አንድ ቀን ግን ከህይወቴ ላይ ተነቅሎ ሄደ። ዛሬ ነግሬሃለሁ፣ እምነትን የሚበላ የጥርጣሬ መንፈስ ከቤት ላይ ይነቀላል። እንደዚህ አይነት ነገር አልገጠማችሁ? መድረክ ላይ መስክራችሁ መስክራችሁ እግዚአብሔር እንዲያደርጎልኛል ብላችሁ ስትሄዱ አብሯችሁ ወደ ቤት ተከትሎ ያ ነገር ይሄዳል። ሲሄድ እናንተ የምታምኑት ጌታን እንጂ አብሯችሁ የገባውን ችግር አይደለም። መስክራችሁ እንዴ መስክሬ እንዴት አሁን ሊፈትናችሁ ነው። ከዛ እንደዚህ ተፈውሷል ብዬ ነበረ፣ እንደዚህ ይሆናል ብዬ ነበረ። ያ ነገር እኮ አሁንም ቀጠለ። ይቀመጥ፣ ችግር የለውም፣ እኔ እቀመጥበታለሁ። ኢየሱስ ያድናል። ከዛ በኋላ ምን ቢሆን ጥሩ ነው? ሰይጣን ይመጣና ሹክ ይላል። በምትናገረው ቃል፣ በልብህ ውስጥ በገባው ቃል ስትናገር በአፍህ ቃል ምን ብለሃል? ቅድም ነገር ምን ብለሃል? ተጠምደሃል፣ ተይዘሃል። ስለዚህ እንደዚህ በለው፣ የምትናገረውን ነገር እወቅ በለው። ለሆነ ሰው ድገም፣ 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 ድገም። አጠገብ ያለውን ሰው እግዚአብሔር ሲናገር በሚጨበጥ ነገር አትመን፣ የማይታየውን ዓለም እመን በለው። ስለዚህ በልብህ ውስጥ የተተከለ ክፉ መዝገብ ካለ ዛሬ ይነቀላል በለው ባካችሁ። ከኔ ጋር ናችሁ? እንደዚህ አይነት ችግር ያለባቸው ሰዎች ሰይጣን እየሰበካችሁ ያለ አልሆንም ብሎ ከሆነ ዛሬ ካልሆነ እንደዚህ ትላላችሁ፣ እግዚአብሔር ተናግሮኛል ይሆናል። እጅህን ከፍ አድርግና የሰማሁት ከእግዚአብሔር ነው በል እባክህ። ስለዚህ የእግዚአብሔር ሰው የሆነ ጸሎት የሆነ ሰው ጸልዮልኝ ነበረ፣ ተናግሮኝ ነበረ። ምን ተናገረ? ወዳጄ ሰይጣን የሚናገር ማንም የሚናገር በጎ ነገር ሰምተህ ከሆነ በጎ ነገር የእግዚአብሔር ስለሆነ በጎ ነገር ሰይጣን ተናግሮ ስለማያውቅ ያንን በጎ ነገር ይዘህ ትጠብቃለህ። በቃ ጠብቀዋለህ። በመጠበቂያ ላይ ቆሜ እጠብቀዋለሁ። ምንም በለስ እንኳን ባታፈራ በወይን ሐረግ ፍሬ ባይገኝ እኔ ግን ዝም ብዬ እግዚአብሔር ምን አለው እጠብቀዋለሁ። የሚጠብቁ ሰዎች ያንን የተናገራቸውን እግዚአብሔር ፊት ቆመው በአደባባይ ይናገራሉ። ስለዚህ እነግራችኋለሁ ሰው በልቡ ያለው ስለሚሆን ሰይጣን የሚልህን ሳይሆን በልብ ላይ የእግዚአብሔር እውነት መሞላት ይሆንልህ።
አሜን።
ስለዚህ አንድ ሰው በልቡ ሳይጠራጠር ካለ በኋላ ግብረ ነው አዳምጡ።
ይህን ተራራ
አሁን ተራራ ማለት ነው ተራራችሁ ነው የሆነ የተቆለ ተራራ ማለት እኮ የሆነ ዳገት አይደለም። ጌታ ያለው ይሄን ተራራ ካለ የትኛው ተራራ? ያንተ ተራራ ምንድን ነው? ያንቺ ተራራ ምንድን ነው? የኔ ተራራ ምንድን ነው? ይሄንን ተራራ Apostle ዘላለም ፊት ያለ ተራራ ካለ ይህንን ተራራ የሆነውን ነገር እንዲህ ብለው በልቡ ሳይጠራጠር ተነቅለህ
ተነቅለህ ወደ ባህር ተወርወር ቢል ይሆንለታል።
ቢል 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 እስኪ bill በሉ ባካችሁ። የኔ bill ውሃ የሚከፈልበት አይደለም በለኝ። የማብራት bill ም አይደለም በለኝ። ልቤ ውስጥ ያለው bill ነው በል እባክህ። ልቤ ላይ የተቀመጠው bill ነው በል እባክህ። ልቤ ላይ የተቀመጠው bill አንደበት ላይ መጥቶ መናገር ትጀምራል። ስለዚህ ጮክ በልና ብናገር ይሆንልኛል በል እባክህ።
ብናገር ይሆንልኛል።
ስለዚህ በደንብ ሙሉን አንብብ። ቆይ ምንድን ነው የሚለው? ማንም ቀጥል ከላይ እውነት እውነት እላችኋለሁ
እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል።
እሺ።
ስለዚህ እላችኋለሁ የጸለያችሁትን የለመናችሁትንም ሁሉ እንዳገኛችሁት እመኑ ይሆንላችሁማል።
ካልሆነሳ አሁን ምን ማለት ነው? ያልሆነ ነገር ቢሆንስ? በአንተ ህይወት ላይ የተነገረ ነገር አለ። 4 ዓመት ቆጠረ፣ 5 ዓመት ቆጠረ። አንተ ግን አንተ ውስጥ ያለው bill፣ አንተ ውስጥ በልብህ ውስጥ ያለው bill። አንዳንድ ሰው ሄደህ bill የምታመሰክረው bill የትኛው bill ነው ብለህ ካልከኝ የውሃ በዚህ ዘመን ከፍዬ ነበረ፣ ቆጣሪ ቆጥረ ይሄን ነበር የከፈልኩት፣ ሂሳቡ ተሳስታል ብለህ ነው bill ን ይዘህ የምትሄደው። አንተ እና እኔ ጋር ግን ያለው bill አንድ bill ነው። ምን አይነት bill ነው ያለ ካልከኝ ታወራርዳለህ። ልብህ ውስጥ ያለው የእምነት bill ማጋጋጋጋጋ ሁልጊዜ ይዘው የማትከስርበት እግዚአብሔርን የሚጠብቅበት bill፣ እኔ በቃ አምኛለሁ፣ እኔ አምኛለሁ። No, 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 no፣ አልሰማህም አንተ ሰይጣን፣ እግዚአብሔር እንዲህ ብሎኛል ብለህ የምትናገረው ያ bill በኢየሱስ ስም በሕይወት ላይ መሆን ይጀምራል።
አሜን።
እስኪ እንደዚህ በሉ፣ በኢየሱስ ስም bill ኤንማ ማንም አይወስድብኝም በሉ ባካቸው። ይሄ ማለት በሉ ለአንድ ሰው የእምነትህ ልክና ጥግ ነው በሉት ባካችሁ። ኧረ ሃሌሉያ! ስለ ልባችሁ አወቃችሁ ሰው። ስለዚህ ቤቱ ጋር ነው እምነት የሚፈጠረው ማለት ነው። በልብ ጋር ነው። ልብ ጋር ያለው bill ከተወሰደባችሁ፣ bill ኣችሁ ተሰርቆ ውሃ 4 ዓመት 3 ዓመት ቆጥሮ ከሆነ ከነኋላ ቆሪ በኪሳራ ነው የሚመጣባችሁ። ሁልጊዜ bill ኣችሁን ይዛችሁ ነው የምትጠብቁት። ስለዚህ ሌላችሁ የሚገባ ነገር እግዚአብሔር በልባችን ውስጥ ያለውን ነው የሚያየው። ከልባችን ይልቅ እጅግ ታላቅ ስለሆነ፣ ወይኔ ዛሬ በኢየሱስ ስም አሜን በሉ። እስኪ እንደዚህ በሉ፣ እግዚአብሔር ዓይንን አይደለም የሚያየው በሉ ባካቸው። እግዚአብሔር አፍንም አይደለም የሚሰማው በሉ ባካቸው። በልብህ ላይ ያለውን ባፍህ ስትናገር ይሰማል በሉ ባካቸው። ሳሙኤል ትልልቅ መለሎ ልጆች ላይ ምናቸውን ነው ያየው? ቁመናቸውን፣ መልካቸውን አየና እግዚአብሔር እንደዚህ አለ፣ ሰው ፊትን ያያል፣ እኔ እግዚአብሔር ግን ልብን አያለሁ አለ። አጠገባችሁ ያለውን ሰው ልብህን አጥብቀህ ጠብቅ በለው፣ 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 በለው። የህይወት መውጫ ከሱ ነውና በሉት። ከልብ ቀጥሎ ምንድን ነው ያለው? ምንድን ነው ያለው? አፍ አይደል ያለው? አፍ አይደል ያለው? ምን አለ? ዘዳግም ምዕራፍ 30 ቁጥር ስንት ላይ ነው የነገርኳችሁ?
በአፍህ የተናገርከውን
የመጀመሪያው ነገር በአፍህ አዎ፣ በአፍህ ምን ያልከውን?
የተናገርከውን የተናገርከውን።
ይኸውላችሁ አሁን ስለ አንደበት ነው ደግሞ በልብ ነገር በአፍህ የተናገር ከኔ ጋር አሁኑ ባካችሁ በአፍህ የተናገርከውን እስኪ በሉ።
በአፍህ የተናገርከውን።
እስኪ ተናገሩ። በአፌ የተናገርኩትን እስኪ በሉ። ከዛ በኋላ
ለአምላክህ ለእግዚአብሔር በፈቃድህ ተስለሃልና።
አሁን ተመልከቱ። ለአምላክህ ለእግዚአብሔር በፍቃድህ ተስለሃልና
ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ።
የሆነ ነገር እየመጣ ነው። እስኪ ድገምልኝ፣ ይሄን ቃል ድገምልኝ፣ ድገምልኝ፣ ድገምልኝ። በረከትን የያዘውን ጠላትን አሁን ላሳይ። ምን ብለው?
ለአምላክህ ለእግዚአብሔር ስዕለት በተሳለ ጊዜ
ለአምላክህ ለእግዚአብሔር ስለት በሳልክ ጊዜ
አምላክህ እግዚአብሔር ካንተ ፈጽሞ ይሻዋልና
አምላክህ እግዚአብሔር ካንተ ፈጽሞ ይሻዋልና
ኃጢአት እንዳይሆንብህና
ኃጢአት እንዳይሆንብህና
መክፈሉን አታዘገይ።
ለምን ብላችሁ ካላችሁ ከእግዚአብሔር አፍ የወጣው ቃል አይመለስም። እሺ እንዴት? ኢሳይያስ ምዕራፍ 55 10 እስከ 11 አንብብልኝ ቶሎ በል አሁን። ኢሳይያስ 55 10 11 አዳምጡ። አሁን ቆይ ይሄንን ቃል ላመጣላችሁ ነው። እሺ።
ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም ዘንድ እንደሚያደርጋት ዘርንም ለሚዘራ እንጀራንም ለሚበላ እንደሚሰጥ እንጂ ወደ ሰማይ እንደማይመለስ ከአፌ የሚወጣ ቃሌ እንዲሁ ይሆናል። የምሻውን ያደርጋል፣ የላኩትንም ይፈጽማል እንጂ ወደ እኔ በከንቱ አይመለስም።
እሺ፣ ከኔ ጋር የሆነ ሰው አንድ ጊዜ እሺ በሉላችሁም። እግዚአብሔር ከተናገረ ቃሉ ምን አይልም? ይፈጸማል እንጂ። አዎ፣ አሁን አንድ ጥያቄ ልጠይቃችሁ። የእግዚአብሔር ቃል ሙሉ ነው ሙሉ አይደለም?
ሙሉ ነው።
እሺ፣ እስኪ የእግዚአብሔር ቃል ተናግሬ እንዲሰራልኝ እፈልጋለሁ የሚል፣ በሕይወቴ ላይ፣ በአጋንንት ላይ፣ በበሽታ ላይ ተናግሬ እንዲፈጸምልኝ እፈልጋለሁ የሚል እርግጠኛ ነህ? እሺ፣ ለዳግም ልንገረው። ቁጭ በል ዳግዬ። የመጀመሪያው ነገር በህይወት ዘመንህ አንተን ስነግርህ የሚሰማኝ ሰው ይኖራል። ለእግዚአብሔር 10,000 ብር ነገ አመጣለሁ ብለህ ካልክ እግዚአብሔር ካንተ ምን ያደርጋል? ለምን? ቃል ስላወጣ። ቃል ስላወጣ። እግዚአብሔር ቃል ካወጣ የእግዚአብሔር ቃል ምን ያደርጋል? ይፈጸማል። የእግዚአብሔር ቃል ይላል ይፈጸማል። ነገር ግን ያንን ነገር ባታደርግስ ምን ይሆንብሃል? ኃጢአት። ሌላ ጊዜ ሌላ ነገር ሲናገር ይሰራለታል። አንድ ሰው ለእግዚአብሔር ይሄን ነገር አደርጋለሁ ብሎ ካለ በኋላ ያንን ነገር ባያደርግ ሌላ ጊዜ እግዚአብሔር ሆይ ይሄን ፈጽምልኝ፣ ይሄን ፈጽምልኝ፣ ይሄን ፈጽምልኝ ብል እግዚአብሔር ያንን ነገር ስለሚፈልገው ካላደረገ አንተ ከአፌ የወጣውን ነገር ፈጽሜያለሁ ካልክ እግዚአብሔር ለምትናገረው ቃልም እንደዛው ነገሩን ያጸናልሃል። ለአንድ ሰው ያዘውና ለአንተ አንደበት ቃል እንኳን ተጠንቀቅ፣ ቃሉ ኃይለኛ ነው በሉ ባካቸው። ሐሳቤ የገባው ሰው ማን ነው? የገባው ሰው፣ የገባው፣ ሊያስረዳኝ የሚችል፣ የገባው ሰው፣ ሊያስረዳኝ የሚችል፣ ሊያስረዳኝ የሚችል ታስረዳኛለህ? እስኪ አስረዳኝ።
በእግዚአብሔር ፊት ማለት ነው። የሆነ ነገር አረጋለሁ ብዬ ከተናገርኩኝ ትንሽም ትልቅም ይሁን ያንን ነገር መፈጸም አለብኝ ማለት ነው።
ትንሽም ካልፈጸምክስ ኃጢአት ነው።
አዎ።
ከዛ በኋላ ሌላ ጥያቄ ብትናገርስ?
አይቀበልም።
ለምን?
የመጀመሪያውን ስላልፈጸምኩኝ።
ስለዚህ ቃል ይሰራል ብለህ ካልክ ለአንደበት፣ ምክንያቱም ምንድን ነው? ለምትናገረው ቃል እንኳን ጠባቂ፣ ዳዊት ላይ ለምናገረው ለአንደበቴ ምን አኑርለት? ጠባቂ። ጮክ ብለህ እንኳን አትናገር፣ አትናገር። አንደበትህ ይኸው አንድ ነገር ልንገርህ፣ ማነው ኢያሱ ፀሐይ በገባዖን ምን ትበል ትቁም አለ። ፀሐይ ቆመ፣ ጦርነት ቆመ። በቃ ምን ልላችሁ ፈልጌ ነው፣ እግዚአብሔር አንዳንድ ሰው በተቀባ ሰው ብቻ የሚሰራ ይመስላል። ያንተ ቃል ዛሬ ቆመ በኢየሱስ ስም በሬ ተከፈተ ብለህ ካልክ ከበስተጀርባ በቃል ላይ የሰራውን ስህተት ማመን አለብህ። ከዛሬ ጀምሮ ይኸው ስኳሩ በቃ ልቀይር ነው። እግዚአብሔር ምስክሬ ነው። አጠገቤ ያዘው። ከዛሬ ጀምሮ አንደበትህ ሊቀየር ነው፣ ደስ ይበልህ በለው። ከዚህ ቀን ጀምሮ ግን ተጠንቀቅ በለው። ይኸው አምላኬ እግዚአብሔር ምስክሬ ነው። ከዚህ ቀን ጀምሮ እዚህ ጉባኤ ውስጥ ያላችሁ የአንደበታችሁ ቃል ከዚህ በኋላ ይቀየራል። ወሰድኩት የሚለኝ ጮሆ አሜን ይበል። እስኪ እንደዚህ በሉ፣ አጠገቤ ያለውን ሰው ከዚህ በኋላ እግዚአብሔር አንተን ባለ ዕዳ አያደርግህም በለው እባክህ። ድገመው፣ ድገም፣ ድገም። ባለ ዕዳ አትሆንም በለው እባክህ። ከዚህ በኋላ ልክ አዲስ ልጅ እንደተወለደ ገና ሕፃን ከሆዱ እንደወጣ አንደበት ታድሶ ይሄዳል በለው እባክህ። ማራጫ ዛሬ የሆነ ሰው አንደበቱ ተቀይሮ በሟርተኛ ላይ መክበድ ይጀምራል። በደጋሚው ላይ መክበድ ይጀምራል። በሞራ ገላጭ ላይ መክበድ ይጀምራል። አውቀዋለሁ የሆነ ነገር ላይ ስመጣ እስኪ እንደዚህ በሉ፣ ዛሬ በኢየሱስ ስም ታድሶ ለአንደበቴ ይሆናል በለኝ እባክህ። አንድ ነገር የምነግራችሁ የሰው አእምሮ የሚሰራው በትምህርት ነው። የሰው አእምሮ የሚሰራው በመንፈሳዊ ዓለም ነው። የሰው አእምሮ የሚሰራው በቃል ነው። እኔ ግን እጸልያለሁ፣ አንደበታችሁ ላይ የገባ የስህተት underground ካለ ዛሬ በኢየሱስ ስም አፈርሰዋለሁ። በኢየሱስ ስም ላትጸጸት አዲስ ነገር ይሆናል። አሜን አሜን። ደስ ይበላችሁ። እልልታ ጩኸት ለጌታ አንቱ ባጋ